ስልጣኑን መከታ በማድረግ ፍላጎቱን በኃይል ለማስፈጸም ጋዜጠኞችን ያስጨንቅ የነበረ የጊዜው ባለስልጣን የዛሬው ባለታሪካችን ነው። ምክንያቱ ምን ነበር? ያደረሰውስ ጉዳት? ለምላሹ ይህንን በእውነተኛ ታሪክ ላይ ተመስርቶ በትረካ የቀረበ ታሪክ እስከ ፍጻሜ ይከታተሉ። ጸሐፊና ተራኪ ሂሩት አበበ። ባለጊዜው።
No, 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 no፣ አላገኘሽኝም፣ አልተረዳሽኝም። ጠቅላይ ሚኒስትሩን በጠረባ ጣዪው። የሚኒስትሩን አፍንጫ ወደ ላይ ቆልምመሽ ጫፉን የመኪና ጭስ መውጫ አስመስዪው። ይሄ በፍጹም አይሆንም፣ በፍጹም።
ወረቀቱን ጠቅልሎ ቅርጫት ውስጥ ወረወረው። እርሳሷን አንዴ ጋደም አንዴ ደግሞ ቆም እያደረገች እንደገና መንደፍ ጀመረች። በእንዲህ አይነት ግርግር አይመጣላትም። መረጋጋት ትፈልጋለች። ጊዜና ቦታ ትመርጣለች። አልሆነላትም። ሞከረች፣ አልመጣላትም። በንዴት ወረቀቱን ቦጫጨቀችው።
ምን ሆነሻል ዛሬ?
ማታ ብትደውልልኝ እኮ ተረጋግቼ ሰራው ነበር።
ስልክሽ አይሰራም። በምን ላግኝሽ?
የፕሪንተር አናት ከጎረሳቸው ወረቀቶች መካከል የተወሰኑ መዘዘች። ያሰበውን ካላመጣችለት ዛሬ አይለቃትም። ወንበሩ ላይ ለጠጥ ብላ ትንፋሽ ወሰደች። ቅድሚያ ጠቅላይ ሚኒስትሩን መሳል ጀመረች። ከጥቂት ደቂቃዎች በኋላ ተመልሶ መጥቶ ከጀርባዋ ሲቆም አላስተዋለችውም።
ማን ነው ይሄ?
አለ አመልካች ጣቱን ወደምትስልበት ወረቀት እየጠቆመ።
ጠቅላይ ሚኒስትሩ ነዋ። No, no፣ መልኩም ጠፋብሽ እንዴ? አወዳደቁ ጥሩ ነው፣ ተመችቶኛል። መልኩ ግን አይመስልም። ስንት ጊዜ ሰርተሽው ዛሬ ጠፋብሽ?
መደርደሪያ ላይ ከተቆለሉ ጋዜጦች መካከል አንዱን ስቦ ፊቷ ዘረጋላት። የፊት ለፊት ገጽ ላይ ጠቅላይ ሚኒስትሩ ለፓርላማ ንግግር ሲያደርጉ ይታያል።
ዝም ብለሽ የመንደር ጎረምሳ ትስይልኛለሽ እንዴ? ዛሬማ የሆነ ነገር ሆነሻል።
በፍጥነት ወደ ሌላኛው ቢሮ ገባ። የሥራ ለነገ አያውቅም። ዛሬ መሆን አለበት ካለ መፈጸም ብቻ ነው። ለመጀመሪያ ጊዜ ወደዚህ ቢሮ የመጣችበትን ቀን አሰበች። በተለያዩ ጋዜጦችና መጽሔቶች ላይ የካርቱን ስዕሎችን ስለምትሰራ የአንደኛው ጋዜጣ ባለቤት ነበር ካርቱኒስት ይፈልጋሉ ብሎ ወደዚህ ቢሮ የላካት። ጋዜጣው ተወዳጅና ተነባቢ በመሆኑ እዚህ ቦታ ላይ መስራት ታዋቂነቷን እንደሚያጎላላት በማሰብ በደስታ ነበር የመጣችው። አሁን የተቀመጠችበት ቢሮ እንደገባች ያገኘቻት ጸሐፊ ዋና አዘጋጁ ስልክ ስለያዘ ተቀምጣ እንድትጠብቅ ነገረቻት። በሚቀጥለው ቢሮ ውስጥ ድምፁ በግልጽ ይሰማታል። ንግግሩ በጩኸት የተሞላ ነው። የተቆጣ ይመስላል። ጥሩ ቀን አልመጣሁም ስትል አሰበች። ሰውየው በዚህ ንዴት ውስጥ እንዴት ይቀበለኛል በሚል ስጋት አደረባት። በወዲያኛው የስልክ መስመር ላይ ያለው ሰው አድማጭ ብቻ እንጂ ተናጋሪ ያልመሰላላት። ምክንያቱም አዘጋጁ ካለማቋረጥ ስለሚያወራ ገና ፊቱን ሳታየው አስፈራት። ወደ ጸሐፊዋ ተመለከተች። ፊቷ ላይ ምንም አይነት ስሜት አይነበብም። አይኖቿን ፊት ለፊቷ ላይ የተዘረጋው ወረቀት ላይ ተክላ በፍጥነት ትጽፋለች። ገረማት። በርካታ ጸሐፊዎችን አይታለች። እንደዚች ፈጣን ግን አጋጥሟት አያውቅም። ጣቶቿ በኪቦርዱ ላይ ወዲያና ወዲህ ሲሯሯጡ ፍጥነታቸው አስገረማት። ወረቀቱን ወደ ላይ እየገለጠች ስታነብ አልፎ አልፎ ብቻ ከንፈሮቿ ይንቀሳቀሳሉ።
እውነት እየጻፈች ነው ወይንስ? ዞራ የኮምፒውተሩን screen ማየት አማራት። ሌላ ቀን ልምጣ እንዴ? አለቻት የዋና አዘጋጁን የቁጣ ንግግር ፍራቻ።
እንዴ ለምን? ሲጠብቅሽ ነበር እኮ፣ ሲጨርስ ትገቢያለሽ።
ንግግሩ ተቋርጦ ጸጥታ ሲሰፍን በሩን አንኳኩታ ገባች። ማንነቷን አልጠየቃትም። ስሟን ጠርቶ እጁን ለሰላምታ ዘረጋላት። ግዙፍ ነው። ወንበሩ ውስጥ ልክክ ብሎ ሲታይ በልኩ የተሰራለት ይመስላል። ቀጫጭን ጣቶቿ መዳፉ መሃል ሲገቡ ተደፍጥጠው የሚሰባበሩ መሰላት። ጋዜጣው በየሳምንቱ የሚወጣ መሆኑን፣ ህትመት በሚገባበት ቀን የሚቀየሩ ነገሮች ሊኖሩ ስለሚችሉ እዚሁ መዋል እንዳለባት፣ የካርቱን ስዕል ሐሳብ የምትቀበለው ከሱ ብቻ መሆኑን በጩኸት ሲነግራት ለሷ ሳይሆን ከአጥር ውጭ ላሉ መንገደኞች የሚያወራ ይመስላል። በጸጥታ አዳምጣው ሲጨርስ ወደ ጸሐፊዋ ተመለሰች። የኮንትራት ውሉን እየሞላች ባጠገቧ አልፎ ከጸሐፊዋ ጋር ንግግር ጀመረ።
ለሰለሞን ደውለሽ የዚህ ሳምንት ህትመት 200 ኮፒ ጭማሪ እንደሚኖረው ንገሪው። ሀና ጠረጴዛዋ ላይ ያስቀመጥኩላትን edit አድርግ። ገዛኸኝን የጻፍከው ዜና የበከተ ነው፣ ሚዲያ ተከታተል በይው። ሻይ ጠጥቼ መጣ።
በፈጣን እርምጃ ወጥቶ ሄደ። ሰውነቷ ስቅጥጥ አለ። ተበሳጭቷል እንዴ? አለች ወደ ጸሐፊዋ እየተመለከተች።
ባህሪው ነው።
ታዲያ ለምን ይጮሃል?
ይጮሃል እንዴ? እኔ አልታወቀኝም
አለች ጸሐፊዋ በመገረም። ከሱ ጩኸት በላይ የጸሐፊዋ ምላሽ አስደነገጣት። የበከተ ምናምን ሲል እኮ ፈራሁት። በስሱም ቢሆን ጸሐፊዋ ፈገግ አለች።
የጋዜጠኞች ቋንቋ ነው። የበከተ ዜና ማለት አዲስ ያልሆነ ሌሎች የዘገቡት ማለት ነው።
ያኔ የታዘበችው የጸሐፊዋ ንግግር ትክክል እንደሆነ ያረጋገጠችው አሁን ነው። ዛሬ የሚጮህ አይመስላትም። ለምጄው ነው ወይንስ እሱ ተቀይሮ ትላለች ዘወትር።
አሁን አሪፍ ነው። ያሰብኩትን አስቀምጠሽልኛል
አለ የሳለችውን ስዕል አትኩሮ እየተመለከተ። በእፎይታ ቦርሳዋን አንጠልጥላ ብድግ አለች።
አንድ ይቀርሻል። ሁለት ድስቶችን ትጥጃለሽ። አንደኛው ሱዳን፣ ሁለተኛው ደግሞ ኢትዮጵያ ውስጥ ይሆናል። ጠቅላይ ሚኒስትሩ ኢትዮጵያ ውስጥ ቁጭ ብሎ የሱዳኑን ድስት ያማስላል። ማማሰያውን ረዥም አድርጊው። ጠቅላይ ሚኒስትሩን ሽርጥ አልብሺው። ኢትዮጵያ ውስጥ የተጣደው ድስት እሳት ይብዛበት፣ ይረር፣ ይቃጠል። ማተሚያ ቤት የምንገባበት ሰዓት እየሄደ ስለሆነ ፈጠን አድርጊው።
ድንገት የነበሩበት በር በኃይል ተበርግዶ አንድ በመንግስት ሚዲያዎች በብዛት የሚታይ ባለስልጣን ከነአጃቢዎቹ ዘው ብሎ ገባ። የተኮሳተረው ግንባሩ ያስፈራል። ሽንጡ ላይ ሽጉጥ ታጥቋል።
የዛሬው ህትመት የት አለ?
አለ በቁጣ ወደ አዘጋጁ እየተመለከተ። መልስ ሳይሰጠው በጸጥታ አስተዋለው። ወደ ጸሐፊዋ ሲንደረደር ወደ ማተሚያ ቤት ሊሄድ የተዘጋጀውን ጥራዝ በፍጥነት ከመሳቢያ ውስጥ አውጥታ በሚንቀጠቀጡ እጆቿ ሰጠችው።
ዘገባው የት አለ?
አለ በጩኸት ጥራዙን አገላብጦ ከተመለከተ በኋላ።
የለም
አለ ዋና አዘጋጁ፣ እሱም ፊቱን ኮስተር አድርጎ።
ለምን?
ሙያችንን ጠብቀን እንጂ በግለሰብ ትዕዛዝ ስለማንሰራ።
ባለጊዜው በንዴት ቱግ አለ።
ይሄንን ዶማ ጭንቅላትህን በጥይት መበታተን አያቅተኝም። እሱ ላንተ ግልግል ነው። አልገልህም።
በቁምህ በማሰቃየት የተፈጠርክበትን ቀን አስረግምሃለሁ።
ዛሬ አይታተምና ቂሊንጦ ካላበሰበስኩህ ወንድ ብለህ አትጥራኝ።
ወረቀቶቹን ፊቱ ላይ በትኖ በሩን በኃይል ወርውሮት ወጣ። ባለጊዜው መንግስት እየሰራ ያለውን የልማት እንቅስቃሴ የሚያቆለጳጵስ 8 ገጽ ጽሑፍ አምጥቶ በጋዜጣው ላይ እንዲወጣለት ካዘዘ ሳምንታት ተቆጥረዋል። አዘጋጁ ጽሑፉን አንብቦ መረጃ ለሚያስፈልጋቸው ጉዳዮች መረጃ እንዲቀርብለት፣ ጽሑፉንም በማሳጠርና አንባቢን በሚማርክ መልኩ አስተካክሎ በመጨረሻም አንባቢያን አስተያየታቸውን እንዲሰጡበት ክፍት አድርጎ በመተው ያስተካከለው ቢሆንም ባለጊዜው እኔ ያቀረብኩት አንድም ሳይነካ መውጣት አለበት በሚል ማስፈራራት ጀመረ። ዋና አዘጋጁ እጅ አልሰጠም። የሙያዬን ስነ ምግባር አክብሬ እንጂ አንተን ፈርቼ የማላምንበትን ጽሑፍ አላወጣም በማለት የማይነቃነቅ አቋሙን ገለጸ። ባለጊዜው በየሳምንቱ ጋዜጣው ገበያ ላይ በሚውልባቸው ቀናት ሲጠባበቅ ቆይቷል።
ለምን ጽሑፉን አውጥተን በሰላም አንሰራም? እኛ ብዕር እንጂ ጥይት አልታጠቅንም። ከባለ መሳሪያ ጋር እንዴት እንጋፈጣለን? ይታተምለትና እንገላገል።
በፍርሃት የተዋጡት ሪፖርተሮች ባለጊዜው እንደወጣ ተሰባስበው አዘጋጁን ይወተውቱት ጀመር። ምንም የተፈጠረ አልመሰለውም።
ጊዜ የሰጠው ቅል ድንጋይ ይሰብራል ነው። ከሱ ይልቅ ሙያዬን አከብራለሁ። ለሙያዬ ስነ ምግባር ስል የሚመጣብኝን ሁሉ በጸጋ እቀበለዋለሁ።
ጋዜጣው ታትሞ በሚወጣበት ቀን ረፋድ ላይ የተለመደ ሳምንታዊ ስብሰባ አለ። በሳምንቱ ያጋጠሙ ችግሮች፣ ህትመትና ስርጭት ላይ የተፈጠሩ መሰናክሎች ወዘተ ለውይይት ይቀርባሉ። ቢሮው ከወከባ ተላቆ ሰከን ብሎ ሳቅና ጨዋታ የሚታይበት በዚህ ዕለት ነው። ሳር ተጎዝጉዞ ቡና ይፈላል፣ ዳቦ ይቆረሳል። ቀድሞ ይገኝ የነበረው ዋና አዘጋጁ ቢሆንም ዛሬ ግን ባልተለመደ ሁኔታ አረፈደ። በተደጋጋሚ ቢደወልለትም ስልኩ አይሰራም። ሰዎች ተመርጠው ወደ ቤቱ ተላኩ። የቤቱ አከራይ ንጋት ላይ የታጠቁ ሰዎች መጥተው በጥፊና በካልቾ እያለጉ ይዘውት እንደሄዱ በፍርሃት እየተርበተበቱ ነገሯቸው።
ለሙያችሁ የታመናችሁ፣ ለጥቅም እጅ ያልሰጣችሁ፣ ያልተንበረከካችሁ፣ ዘላለም ይወሳል ስማችሁ፣ ሁሌም ይዘከራል ስራችሁ። ለሙያችሁ የታመናችሁ፣ ለጥቅም እጅ ያልሰጣችሁ፣ ያልተንበረከካችሁ፣ ዘላለም ይወሳል ስማችሁ፣ ሁሌም ይዘከራል ስራችሁ።